መረጃ የማህበረሰብ መገንቢያ ዋነኛ ስልት ነው። ከዘመናዊ ጥይቶች በላይ ማህበረሰብን የሚገነባው ወይም የሚያፈርሰው የመረጃው አቀባባይ የሆነው ሚዲያ ነው። ሚዲያ በነዛ ለሰው ልጅ እልቂት ምክንያት በሆኑት አንደኛውና ሁለተኛው የዓለም ጦርነት፣ ኋላም በቀዝቃዛው ጦርነት የአሜሪካና ሶቪየት ህብረት ግብግብ ውስጥ አይተኬ ሚናውን ተወጥቷል ይላሉ የታሪክ ምሁራን። ሚዲያን አራተኛው መንግስት ያደረጉት ሀገራትም የኢንዱስትሪ አብዮቶቻቸውን፣ ኢኮኖሚያዊ ጉዳዮቻቸውንና የባህል አብዮቶቻቸውን ለመቀየር ተጠቅመውበታል። ብሔራዊ ጥቅሞቻቸውንም ለማስጠበቅም ሚዲያዎቻቸውን ከጦር መሳሪያዎቻቸው በላይ ተጠቅመውበታል፣ እየተጠቀሙበትም ይገኛል። ወዲህ ረጅም የቴሌቪዥን ኢንዱስትሪ ታሪክ በሌላት ኢትዮጵያ ውስጥ በርካታ ሀገራዊና ዓለም አቀፋዊ ጉዳዮችን በመዳሰስ ለአድማጭ ተመልካቾች እያደረሰ ይገኛል። ዋልታ ሚዲያና ኮሚኒኬሽን። ተቋሙ የተለያዩ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ጉዳዮች ላይ በዜና ፕሮግራም እንዲሁም ዶክሜንተሪ ስራዎችን በማቅረብም ይታወቃል።
In this sense, we are all Ethiopians.
ከ20 ዓመት በላይ በሚዲያ ኢንዱስትሪ ውስጥ የቆየ፣ በሀገራችን የራሱን አሻራ ያሳረፈ ተቋም ነው። እንደ ተቋም በተለይም ደግሞ በዶክመንተሪ ትልቅ ደረጃ የምናነሳቸው፣ የማይታወቁ የነበሩትን በማሳወቅ ረገድ ከፍተኛ የራሱ የሆነ አስተዋጽኦ ያበረከተ ተቋም ነው።
አዲስ ዋልታም በአዲስ ምዕራፍ ሲል ራሱን በአዲስ ስራዎች ካስተዋወቀም እነሆ አንድ ዓመት ሆኖታል።
አዲስ ዋልታ የዛሬ ዓመት ራሱን rebrand ሲያደርግ የቀለም፣ የቅርጽ እና የእንቅስቃሴ ለውጦችን አድርጓል። ቀለማችንን አረንጓዴ አድርገናል። አረንጓዴ ስናደርግ ቀለማችንን ስራችንንም ነው አረንጓዴ ያደረግነው። ቀለማችንንም ስራችንንም ነው አረንጓዴ ያደረግነው። አረንጓዴ ሚዲያ መሆን ችለናል። አረንጓዴ እንደምታውቀው የአፍሪካ ህብረትም መለያ ቀለም ነው። እኛ ደግሞ Pan Africanist ሚዲያ ነን። አረንጓዴ አሻራ ኢትዮጵያ የምትታወቅበት ስራ ነው። አረንጓዴነት ደግሞ ወደፊት መዳረሻችን የኢትዮጵያ መዳረሻ ነው። ስለዚህ ቀለማችንን አረንጓዴ ስናደርግ አጠቃላይ ራሳችንንም ነው አረንጓዴ ያደረግነው። ሎጓችንን ቀይረናል፣ ስማችንን ቀይረናል።
ይህ ብቻም አይደለም።
ከዚህ ጋር አብሮ የተለወጡ በርካታ የይዘት ለውጦች አሉ። ወደ 20 የሚደርሱ በወቅታዊ፣ በመዝናኛና እንዲሁም በዜና ፕሮግራሞች ማሻሻያ አድርገናል። ወደ 20 አካባቢ የሚደርሱ ፕሮግራሞችን ከአመሻሽ እስከ ምሽት፣ ሰላም ኢትዮጵያን እና ሀሳብ ላይ እና አጀንዳ ፕላስን፣ ስራ ፖድካስትን፣ በመዝናኛ ኮይሽ፣ ደሞ አዲስ፣ ከደም ጋር ጨዋታ፣ አረንጓዴው ሽልማት፣ እነዚህ በርካታ ፕሮግራሞችን ነው ይዘን የመጣ ነው። ካሪቡ አፍሪካንም ይዘን የመጣ ነው። አዲስ ዋልታ ከተባለም በኋላ ወደ 20 አካባቢ የሚደርሱ ፕሮግራሞችን በአዲስነት ይዘን መጥተናል። በአዲስነት ይዞ መምጣት ብቻ ሳይሆን በልዩነትም ወጥተንባቸዋል።
በቴክኖሎጂ ዘርፍ ዓለምን የሚወዳደር ብሎም የስርጭት ጥራትን በማሳደግም ራሱን አደርጅቷል።
በርካታ የቴክኖሎጂ እጥረት ነበረ። እዚህ ቤት ስንገባ እጥረት አለ ብለው በየክፍሉ ያነሱትን ሀሳብ በመውሰድ በቻልነው መጠን፣ በጣም ከፍተኛ ፋይናንስ ስለሚፈልግ፣ በተቻለ መጠን ትኩረት ተሰጥቶት በዋና ስራ አስፈጻሚውም priority የሚሰጣቸውን የ day to day እገዛ ሊያደርጉ የሚችሉ እቃዎችን በመለየት እነሱንም በመግዛት፣ ካሜራዎችን፣ ድሮኖችን፣ ሌሎችንም እቃዎችን በማስገባት ስራችን እንዲቀላጠፍ አድርጓል ብዬ አስባለሁ። የአዲስ ዋልታ ቲቪ የስርጭት ጥራት ወደ ከ3.6 ነው ወደ 6 ያሳደግነው፣ ወደ HD high definition ነው። በደንብ ጥራት አለው። ከዚህ በፊት ሲመለከቱት የነበሩ ተመልካቾቻችን በእርግጠኝነት የስርጭት ጥራቱን፣ የምስሎችን፣ የቪዲዮችን quality በደንብ ይገነዘባሉ ብዬ አስባለሁ።
የቴሌቪዥን መስኮቱን፣ የራዲዮ ሞገዱን እንዲሁም የማህበራዊ ትስስር ገጾቹን እንደ ስርጭት ይዘታቸው ለተደራሲያን በሚያመች መልኩ አድርጎ ያቀረበና በማቅረብ ላይ የሚገኝ ነው።
የ mainstream social media ዎች በ mainstream ላይ የሄዱ content ኦችን social media ላይ መለጠፍ ነው ስራቸው። የኛ ግን ከዚህ የተለየ ነው። Social media ው ራሱ የተደራጀው በዘርፍ ደረጃ ነው። Digital media የሚባል አንድ ዘርፍ አለን። ያ ዘርፍ የሚሰራው ምንድን ነው? ራሱ content ያመነጫል። የራሱ የሆኑ content ኦች አሉት። አሁን በእኛ social media እነ ሀሊዮት፣ እነ ከተሞቻችን፣ ምንጠይቅሎ ምናምን የተባሉ ፕሮግራሞች ለ social media ተብሎ ብቻ የሚሰሩ ናቸው። ራሱ የቻለ content creators አሉት። And በ mainstream media ላይ የሄዱትን ፕሮግራሞች ደግሞ ለ social media እንዲሆኑ አድርገው extract አድርገው የሚሰሩት ማለት ነው። እና በጣም በርካታ ተቀባይነት ያገኘንባቸው ናቸው በሁለቱም ዘርፎች ለማለት ይቻላል።
ዋልታ ሚዲያና ኮሚኒኬሽን ኮርፖሬት ኢትዮጵያን የሚያሳይ፣ ኢትዮጵያዊነትን የተላበሰ ሆኖም ነገን ለሀገር ግንባታ እንዲሆን የሚያልመው ነው።
ኢትዮጵያውያን ዓለምን የሚያውቁት በማን መነጽር ነው? በጉግል መነጽር ነው ወይም በምዕራባውያን ሚዲያዎች መነጽር ነው ዓለምን የሚያውቁት ኢትዮጵያውያን። ስለ አፍጋኒስታን ያለ እውቀት የሚመነጨው ከሲኤንኤን፣ ከቢቢሲ፣ ከጉግል ነው እንጂ ከኢትዮጵያ የመነጨ፣ ከኢትዮጵያ perspective የታየ እውቀት የለንም ስለ ዓለም። ከፍ ስንል ደግሞ የመጨረሻው ደረጃችን ዓለምን በኢትዮጵያ መነጽር ለዓለም ማሳየት ነው። ኢትዮጵያን በኢትዮጵያ መነጽር ለዓለም ማሳየት ነው። ኢትዮጵያን ብቻ ሳይሆን ዓለምን እንዴት ነው የምናየው እኛ ዓለም? ምዕራባውያን ዓለምን በሚያዩበት መነጽር አይደለም። ምዕራባውያን ዲሞክራት ያሉትን ሀገር ዲሞክራት እንላለን። ምዕራባውያን በልጽጓል ያሉትን ሀገር በልጽጓል እንላለን። ምዕራባውያን አምባገነን ያሉትን ሀገር አምባገነን እንላለን እንጂ እኛ በራሳችን መነጽር ከኢትዮጵያ ጥቅም፣ ከኢትዮጵያ perspective የሚመነጭ እይታ የለም ዓለም ላይ። ስለዚህ የመጨረሻ መዳረሻችን ይሄ ነው የሚሆነው። ተመራጭ ይሄን ለማድረግ ደግሞ ተመራጭና ተወዳጅ ሚዲያ መሆን አለብህ። በመጀመሪያ በሀገር አቀፍ ደረጃ፣ ከዛ በአህጉር አቀፍ ደረጃ፣ ከዛ በዓለም አቀፍ ደረጃ ተመራጭ ሚዲያ መሆን አለብህ። ጉዟችን ወደዚያ ነው።